ጓደኞቼ ተመልካቾቼ ሁሉ ሰላም ነው? እንዴት ሰነበታችሁ? እግዚአብሔር ይመስገን። ዛሬ ደግሞ ለፊት ቆዳን የሚያጠራ ደግሞ ጁስ ይዤላችሁ መጥቻለሁኝ። ፊትም ያጠራል። ሁለተኛ ደግሞ ማታ ማታ ደግሞ ስንጠጣ ደግሞ ቦርጫችንም የማጥፋትም አቅም አለው እና አሁን ወደ ግብአቱ እንሂድ። እኔ አሁን የተጠቀምኳቸው ግብአቶች እንደዚህ ናቸው። ይሄ apple ነው፣ አረንጓዴ apple። አረንጓዴ apple በጣም ምርጥ ነው። በጣም ከ apple ኦች ውስጥ፣ ከ apple ምርቶች ሁሉ በጣም አረንጓዴ apple በጣም ነው የሚመረጠው። ለምን? በጣም healthy ነው፣ healthy ነው። ሁለተኛ ደግሞ ኮሌስትሮል ይቀንሳል ከሰውነታችን ላይ፣ የቆዳ ጥራት ያመጣል። ጥቅሙ በጣም ብዙ ነው። ኪያርም እንደዚሁ የምጠቀመው ግብአቶች። ሁለተኛ ደግሞ spinach፣ የማታውቁት spinach ማለት እንደዚህ ነው። Spinach ይሄ ነው። Spinach ማለት በጣም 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 ትልቅ ጥቅም አለው። ካልሽየም አለው። በጣም በጣም spinach የሚታወቀው በካልሽየሙ ነው። ሁለተኛ ደግሞ የቆዳን የማጥራት፣ ጁሱ ቆዳን ያጠራል። ቀጥሎ ደግሞ parsley፣ ይኸው ይሄ ነው parsley፣ እንደዚህ አይነት ነው parsley። ቀጥሎ ደግሞ celery፣ ባለፈው አሳይቻችኋለሁ። ይሄ celery ውን እዩት። ባለፈው አይታችሁ ከሆነ ስሩ ለሻይ ተጠቅሜ አሳይቻችኋለሁኝ እና ጁሱ ደግሞ እንዴት እንደሚሰራ ደግሞ ላሳያችሁ ዛሬ አምጥቻለሁ። Celery በጣም ለቆዳ ጥራት፣ ጁሱ በጣም ለቆዳ ጥራት በጣም ምርጥ ነው። በቃ በተለይ ሜካፕ ምናምን ከምትጠቀሙ ሴቶችን የምመክራችሁ ማለት በተለይ ሴቶች ገና ሳትወልዱ ገና ብዙ ነገር ሳታዩ ሜካፕ ፊታችሁ ላይ የምታደርጉ አቁሙ፣ አቁሙ። የልጅነታችሁን skin ተጠቀሙ። ከዛ ደግሞ ቆዳችሁ እንዲጠራ የምትፈልጉ ደግሞ እነዚህ ጁሶች አሳያችኋለሁኝ እንዴት እንደሚሰራ እና ይሄንን ጁስ ቀን በቀን ማታ ልተኙ ስትሉ መጠጣት በቃ ፊታችሁ ጥርት ነው የሚለው፣ በጣም ነው የሚያበራው። ማዲያት እንኳን ቢኖርባችሁ፣ ጥቋቁር ነገር እንኳን ቢኖር ያ ደማችሁ በቃ ጥርት ያደርገዋል። በቃ ቆዳችሁ ያምራል። ያ ነገር እንዳይታይ ነው የሚሆነው እና ይሄ ደማችሁ የፊታችሁ ደም ይሄ ውሃ የሚባለው ነገር በጣም ነው የሚያምረው እና ሜካፕ እንትን ከምትሉ ከምትጠቀሙ ይህንን እየወሰዳችሁ ቆዳችሁን አሳምሩ። Spinach ኤን ይሄ እኔ አዘጋጅቻለሁኝ። እንደዚህ ታጥቦ ተዘጋጅቷል። Apple ኡም እንደዚህ። ይሄ ደግሞ ስታጥቡ ማለት ነው እኔ የተጠቀምኩበትን እንትን አሳያችኋለሁ። ይሄ baking soda ነው። እንደዚህ ነገር ስትጠቀሙ፣ ጥሬ ለመጠጣት ስትጠቀሙ አንድ 5 ደቂቃ 10ም ደቂቃ በ baking soda መዘፍዘፍ ነው ያለባችሁ። እኔ ዘፍዝፌ አጥቤዋለሁ። አጥቤ ነው ያቀረብኩላችሁ። Celery ውን እንደዚህ ቆራርጨዋለሁኝ፣ እዩት። ይሄ parsley ን አጥቤዋለሁ። ሎሚ አለኝ፣ ሎሚ አለ፣ apple አለ አረንጓዴ። አሁን ወደ መስራቱ ልግባ። ማር ብትጠቀሙ ደስ ይላል፣ ባትጠቀሙ ምንም ችግር የለውም። ያው ባዶ መጠጣቱ ትንሽ ሊከብዳችሁ ስለሚችል ሳይበዛ ማር ብትጠቀሙ ጥሩ ነው። ስኳር ግን እንዳትጠቀሙ። Spinach ኡን እየከተፍኩት ነው። እኔ ለአንድ ጊዜ የሚሆን ነው። ኪያር፣ Apple ኡን ለሁለቴ መጠቀም ትችላላችሁ። Apple ኡን ለሁለት መጠቀም ትችላላችሁ። አንዴ ማድረግ ከቻላችሁ። Apple የማትችሉ ሰዎች ምንም ችግር የለውም፣ እንልጣለን። እንደዚህ ልጬዋለሁኝ። አንድ apple ለብዙ ጊዜ መጠቀም ትችላላችሁ። ይሄ ከቆረጣችሁ በኋላ እንዳይጠቁርባችሁ የምግብ ላስቲክ አለች፣ በሷ ጠቅልዬ አሳያችኋለሁኝ እንዴት እንደምታስቀምጡ ፍሪጅ ውስጥ። ይሄ apple ለአንድ ብርጭቆ አንድ apple በጣም ስለሚበዛ ግማሽ apple ኧን ስታስቀምጡ ፍሪጅ ውስጥ apple ሲቆረጥ በባህሪው የመጥቆር ባህሪ ስላለው በዚህ በምግብ ማሸጊያ እንደዚህ አድርጋችሁ፣ ከሌላችሁ ደግሞ በፌስታል፣ ፌስታል አለች። በቃ እንደዚህ ጥቅልል አድርጋችሁ ከዛ ፍሪጅ ውስጥ ማስቀመጥ ነው። በቃ እንደዚህ ለአንድ ጊዜ ነው አሁን ማሳያችሁ። እኔ ግን አንዴ ሰርቼ የ3 ቀን የ4 ቀን ሰርቼ ፍሪጅ ውስጥ ነው ማስቀምጠው። አሁን ግን እንዴት እንደሚሰራ ለእናንተ አንድ ብርጭቆ የሚሆን ነው እያሳየኋችሁ ያለው። Parsley ን አረኩበት። ይሄኛው celery ነው። Parsley ን፣ ሎሚ ያደርጋለሁ። ያው ሎሚ ቆርጫለሁ። ፍሬውን አወጣና ጨምቃለሁ ማለት ነው። ፍሬውን አወጣና እንዳይቀጥንብኝ፣ እንዳይወፍር ለክቼ አንድ ብርጭቆ አደርጋለሁ ማለት ነው። ማር እጠቀማለሁ። ማር ትንሽ ወፍራም ናት ማሯ። ከፈለጋችሁ ከጨመቃችሁም በኋላ እንትን ማለትም ይቻላል፣ ማስገባትም ትችላላችሁ። ምንም ችግር የለውም። ከጨመቃችሁ በኋላ ብርጭቋችሁ ውስጥ አድርጋችሁ መጠቀም ትችላላችሁ። ትንሽ ውሃ ስላነሰብኝ ጨምርበት። ውሃ ትንሽ ስላነሰው እንትን ዞርልኝ ይቻላል። እንደዚህ አድርጌ ፈጭቼዋለሁኝ ጓደኞቼ። ከፈለጋችሁ አጥልላችሁ በማጥለያ ማድረግ ትችላላችሁ። ይህንን ይመስላል። እዩት፣ ደስ ይላል። ከነ አረፋው ከነምኑ ደስ አይልም? Celery ው ሲፈጭ በባህሪው አረፋ አለው። ለዛ ነው እንደዚህ አረፋው የሆነው። ይህንን ይመስላል። ማታ ማታ ጠጡ። ቆዳችሁ በጣም ጥርት ያለ ያማረ ነው የሚሆነው። በቃ በጣም ነው ደስ የሚል ቆዳ ነው የሚያመጣው። በቃ ሁል ጊዜ ይህን ተጠቀሙ። ማታ ልተኙ ከመተኛታችሁ በፊት ነው መጠቀም ያለባችሁ። ሁለተኛ ደግሞ ይሄ ሆዳችሁ ላይ ያለውን ስብ እያቀለጠ ይመጣል። ከፈለጋችሁ ቀን በቀን ደግሞ መጭመቅ የሚሰለቻችሁ ሰዎች ደግሞ የፍሪጃችሁን ሁኔታ አይታችሁ አንዴ ወይም የሳምንትም የየ3 ቀን የ4 ቀን ፈጭታችሁ ፍሪጃችሁ ውስጥ እያስቀምጣችሁ ከመጠጣታችሁ በፊት አውጥታችሁ ቅዝቃዜው በብርጭቆ ትቀዱና ቅዝቃዜው በረድ እስኪልላችሁ ከመጠጣታችሁ በፊት ከ2 ሰዓት በፊት አውጥታችሁ ቁጭ ታደርጋላችሁ። ልተኙ ስትሉ ቀድታችሁ ትጠጣላችሁ። የተረፈውን ፍሪጅ ታደርጋላችሁ። ፍሪጃችሁ ግን ወሳኝነት አለው። ማለት ምግቦችን fresh የሚያደርግ ፍሪጅ ቢሆን ይመረጣል። እንደዛ አይነት ባህሪ ያለው ፍሪጅ ካልሆነ ግን ሁል ጊዜ ትንሽ ትንሽ እያደረጋችሁ እየፈጫችሁ መጠጣት ነው። ምክንያቱም ውበት ነው። እኛ ሴቶች በጣም ራሳችንን መጠበቅ አለብን። ቆዳን የሚያሳምር ነገር፣ ውበታችንን የሚያሳምር ነገር ማድረግ አለብን። ምንድን ነው ቆዳዬን የሚያሳምረው፣ ምንድን ነው የሚያከሳኝ ብላችሁ ለውበታችሁ በጣም care መስጠት አለባችሁ እህቶቼ። እና በቤታችሁ እንደዚህ አዘጋጅታችሁ ጠጡ። ለሌላ ጊዜ ደግሞ ሌላ ነገር ደግሞ ይዤላችሁ እመጣለሁኝ። ተባረኩልኝ። Subscribe አርጉ፣ like አርጉልኝ፣ ለሁሉም እንዲደርስ share አድርጉልኝ። አመሰግናለሁ።